የዕለቱ መጽሔተ ዜናችን አራት ርዕሰ ጉዳዮችን በትንታኔ ያስደምጣል። ቀዳሚ የምናደርገው ከአዲስ አበባ የደረሰንን ዘገባ ነው። የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉና የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል መታገዳቸው ተገለጸ። ከ3 አስርት ዓመታት በላይ በሰብአዊ መብት ላይ ሲሰራ የቆየው የሰብአዊ መብት ተሟጋቹ ድርጅት ኢሰመጉ ትናንት ስለመታገዱ ደብዳቤ እንደደረሰው አረጋግጧል። በተመሳሳይ የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል ከተቋቋመበት ዓላማ ውጪ መንቀሳቀሱ፣ ገለልተኛ ለመሆኑ፣ ግልጽ የሆነ አደረጃጀት የሌለውና ኃላፊነት በጎደለው መልኩ እየተንቀሳቀሰ መሆኑ ተጠቅሶ እግድ እንደተጣለበት ድርጅቱ ላይ ገልጿል።
በ1984 ተመስርቶ ዳግም በ2011 ዓ ም ተመዝግቦ እየተንቀሳቀሰ ያለው መንግስታዊ ያልሆነው የሰብአዊ መብት ተሟጋች ድርጅት ኢሰመጉ በኢትዮጵያ ለዲሞክራሲ ስርዓት መጎልበት፣ ለህግ የበላይነት መስፈንና ለሰብአዊ መብቶች መከበር የበኩሉን ለማገዝ ስለመቋቋሙ ይገልጻል። ስለ እግዱ የተሰጠው ምክንያት ምን እንደሆነ ከድርጅቱ ዝርዝር መረጃ ለማግኘት ባንችልም ከሲቪል ማህበረሰብ ድርጅቶች ባለስልጣን ጋር በታገደበት ጉዳይ ዙሪያ እየተነጋገረ ስለመሆኑ፣ በዚህ ምክንያት ለጊዜው ለመገናኛ ብዙኃን መረጃ የመስጠት ተገቢነቱ አስፈላጊ እንዳልሆነ ማመኑንም ለማወቅ ችለናል። ኢሰመጉ ባለፈው ሳምንት የኢትዮጵያ ሰብአዊ መብቶች ኮሚሽን የሰብአዊ መብት ተሟጋች ተቋማትና ግለሰቦች ላይ ያጋጠሙ የመብት ጥሰቶችንና ችግሮችን በተመለከተ አዲስ አበባ ውስጥ ባደረገው ግልጽ ብሔራዊ ምርመራ በተደጋጋሚ በተቋሙ ላይ ደረሰብኝ ያለውን ማዋከብ፣ ያልተገባ ክትትልና ጫና በዝርዝር ያቀረበ ሲሆን የተቋሙ የበላይ ኃላፊ የነበሩት አቶ ዳንኤል ጋን ለስደት የዳረጋቸውንም ሁኔታ በዝርዝር አቅርቦ ነበር። ሌላኛው ትናንት በፈቃድ ሰጪውና ተቆጣጣሪው የኢትዮጵያ ሲቪል ማህበረሰብ ድርጅቶች ባለስልጣን እግድ የተጣለበት ሀገር በቀል የሲቪክ ድርጅት የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል ሲሆን ለሰብአዊ መብቶች ተሟጋቾች ጥበቃ ለማድረግ በሚል ነው ህዳር 2013 ዓ ም የተመሰረተው። የድርጅቱ ዋና ዳይሬክተር አቶ ያሬድ ኃይለማርያም ባለስልጣን መስሪያ ቤቱ ባቀረባቸው ክሶች ላይ በማስረጃ የተደገፈ ማብራሪያ እንዲሰጠን ዛሬ በደብዳቤ ጠይቀናል ብለዋል።
በትላንትናው ዕለት ከ civic society ባለስልጣን መስሪያ ቤት ተደውሎ ደብዳቤ እንድንወስድ ነው የተነገረን። ደብዳቤውንም ሄደን እንዳተቀበልነው ድርጅቱ እገዳ የተጣለበት መሆኑን ተነግሮናል። ዛሬ ለባለስልጣን መስሪያ ቤቱ እገዳው ላይ የተቀመጡት ክሶች ድርጅታችንን በትክክል የሚመለከቱ አይደሉም እና መታረም ያለባቸውንም ነገሮች ካሉ ለማረም በእኛ በኩል ዝግጁ ነን። እግዱም በውይይት ቶሎ እንዲነሳልን እና ወደ ስራችን እንድንገባ ደብዳቤ አስገብተናል። ከትላንትና ከሰዓት ጀምሮ ቢሮአችንም ዝግ ነው፣ ስራም አቁመናል።
ለእግዱ ምክንያት ተብሎ የተጠቀሱት ምክንያቶች ምንድን ናቸው?
ከባለስልጣን መስሪያ ቤቱ በተጻፈው ደብዳቤ ላይ በድርጅቱ ላይ ባደረግነው የክትትልና ግምገማ ድርጅቱ ከተቋቋመበት ዓላማ ውጪ ተንቀሳቅሷል፣ ገለልተኛ አለመሆን የሚልና ግልጽ የሆነ የአደረጃጀት መዋቅር የሌለው መሆኑን፣ ኃላፊነት በጎደለው መልኩ ተንቀሳቅሷል የሚሉ ክሶች ናቸው ለእግዱ ምክንያት ተደርገው የተቀመጡት።
የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል ከተመሰረተበት ጊዜ አንስቶ ከተቋቋመበት ዓላማ ውጭ በየትኛውም ያልተገባ ወይም ከሕግ የሚጻረር እንቅስቃሴ ላይ በቀጥታም ይሁን በተዘዋዋሪ ተሳትፎ የማያውቅ መሆኑን ባወጣው መግለጫ ጠቅሷል። ስራውን በገለልተኝነት ኃላፊነት በተሞላበት ጥንቃቄ ሲያከናውን መቆየቱ ይታወቅልኝ ብሏል። የቀረቡብኝ ክሶች ግልጽ አይደሉም ያለው ሲቪክ ድርጅቱ ለማን ነው ወገንተኛ የሆን ነው የሚለውም ግልጽ አይደለም ሲል እግዱ በአፋጣኝ ተቀልብሶ ወደ ስራው እንዲመለስና በነጻነት የሚንቀሳቀስበት ሁኔታ እንደሚፈጠር እምነቱ መሆኑን ገልጧል። የቀረበበት የተቋማዊ አደረጃጀት ክስም ተገቢ እንዳልሆነና ተቋሙ በቦርድ የሚመራ ስራ አስፈጻሚ ኮሚቴና የጽህፈት ቤት ኃላፊዎችም ያሉት ስለመሆኑ አቶ ያሬድ ኃይለማርያም ተናግረዋል።
በቀጣይ እንግዲህ ከባለስልጣን መስሪያ ቤቱ ጋር የምናደርጋቸው ቀጣይ ውይይቶች ይኖራሉ። ግን አሳሳቢ ሁኔታ እንዳለ ማመላከቻ ነው።
ሁለቱን የሰብአዊ መብት ተሟጋች ድርጅቶች ያገደው የኢትዮጵያ ሲቪል ማህበረሰብ ድርጅቶች ባለስልጣን ከሳምንታት በፊት የመብቶችና ዲሞክራሲ እድገት ማዕከል ካርድና የህግ ባለሙያዎች ለሰብአዊ መብቶች የተባሉ መሰል የመብት ተቆርቋሪነት ስራ ላይ የተሰማሩ ሀገር በቀል ሲቪክ ድርጅቶችንም ማገዱ።
ተከታዩ ዘገባ ወደ ሰሜን ነው የሚወስደን። ከፍተኛ መጠን ያለው ወርቅ ከትግራይ በኤርትራ በኩል በኮንትሮባንድ መልኩ ይወጣል ተብሎ የሚቀርበውን መረጃ የኤርትራ መንግስት አስተባበለ። የኤርትራ መንግስት ቃል አቀባይ የማነ ገብረ መስቀል በማህበራዊ የትስስር ገጻቸው ባስተላለፉት መልእክት ውንጀላውን መሰረተ ቢስ ብለውታል።
የትግራይ ጊዜያዊ አስተዳደር በበኩሉ አደገኛ ኬሚካሎችን ጭምር በመጠቀም የሚደረግ የወርቅ ማዕድን ምዝበራ አሳሳቢ ደረጃ ላይ ደርሷል ብሏል። በትግራይ የሚንቀሳቀሱ ተቃዋሚ ፓርቲዎች በቅርቡ እንዳስታወቁት በወርቅ ማዕድን ምዝበራው የክልሉ የከፍተኛ የፖለቲካና ወታደራዊ መሪዎች እጅ እንዳለበት ነው።
በትግራይ በስፋት እየተከወኑ ናቸው ተብለው በክልሉ ጊዜያዊ አስተዳደር የህወሓት ሁለቱ ቡድኖችና የተቃዋሚ የፖለቲካ ፓርቲዎች እንዲሁም ሌሎች አካላት የሚገለጸው ህገወጥ የማዕድናት ምዝበራ አሁን ላይ አሳሳቢ ደረጃ ላይ መድረሱ በሁሉም አካላት ይታመናል። በቅርቡ ለክልሉ መንግስት የሚቆጣጠራቸው ሚዲያዎች ማብራሪያ ሰጥተው የነበሩት የትግራይ ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ ከ4 ወራት ባነሰ ጊዜ ውስጥ 28 ኩንታል ወርቅ ከትግራይ ለፌዴራሉ መንግስት ገቢ መደረጉ አንስተው የነበረ ሲሆን ከዚህ ውጭ የሆነ የኮንትሮባንድ ስራም በስፋት እየተከወነ መሆኑ ጠቁመው ነበር። ይህ የወርቅ ማዕድን ምዝበራ አጀንዳ ዘላቂ የተፈጥሮ ሀብት ጉዳት እያስከተለ ስለመሆኑም በጉዳዩ ዙሪያ ዳሰሳ አደረግን ያሉ በትግራይ የሚንቀሳቀሱ ተቃዋሚ የፖለቲካ ፓርቲዎች ይገልጻሉ። የአረና ትግራይ ሊቀመንበር አቶ አምዶም ገብረስላሴ
ወፃእተኛታት ብገንዘቦም ኬሚካል ሒዞም
የውጭ ሀገር ዜጎች ኬሚካል ይዘው በድርጅት ስም በመግባት ከአካባቢ እስከ ክልል ባሉ አመራሮች ደግሞ ህጋዊነት እየተሰጣቸው ምዝበራው ቀጥሏል። በወጣቶች፣ አካል ጉዳተኞች፣ በአካባቢው ነዋሪዎች ስም የተደራጁ ማህበራት ካድሬዎች ተመዝግበውባቸው ወርቅ እየመዘበሩ ነው። አደገኛ ኬሚካሎች እየተረጨ ከብቶች ውሃ ሲጠጡ እያለቁ ይገኛሉ። ለምሳሌ ማይ አባይ በሚባል አካባቢ ጠቅላላ ህብረተሰቡ የሚጠጣው ውሃ አጥቶ ነው የሚገኘው።
ጠቅላላቱ ማሕበረሰብ ማይ ልሰትዮ እውን ይስኢኑ ኣሎ።
በህጋዊ መንገድ ለባንኮች ከሚሸጠው ወርቅ በተጨማሪ ከትግራይ ሰሜን ምዕራብና ማዕከላዊ ዞኖች በህገወጥ መንገድ የሚዘዋወር ወርቅ በኤርትራ በኩል እንደሚወጣ በተደጋጋሚ በጊዜያዊ አስተዳደሩ ባለስልጣናትና ሌሎች ይነገራል። ስለዚህ በኤርትራ በኩል ይደረጋል የሚባለው ህገወጥ የማዕድናት ዝውውር የኤርትራ መንግስት ውሸት በማለት አጣጥሎታል። የኤርትራ መንግስት ቃል አቀባይ አቶ የማነ ገብረ መስቀል በኤክስ ገጻቸው በኩል እንዳሉት የህወሓት ሰዎች ብለው የገለጿቸው አካላት መነሻው ከትግራይ ያደረገ ወርቅ በኤርትራ በኩል በህገወጥ መንገድ እየተሸጠ ይገኛል በማለት ያቀረቡት ውንጀላ መሰረት የሌለው ብለውታል። ይህ ውሸት ያሉት ውንጀላም በእነ ጀኔራል ጻድቃን ገብረትንሳኤ እንደሚነሳም የኤርትራው መንግስት ቃል አቀባይ የማነ ገብረ መስቀል አስታውቀዋል። ይህ በእንዲህ እንዳለ በትግራይ በተቃዋሚነት የሚንቀሳቀሰው ፓርቲ ባይቶና በዚህ የወርቅ ምዝበራ የባለስልጣናት ተሳትፎ እንዳለ በቅርቡ ከሌሎች ተቃዋሚ ፓርቲዎች ጋር በጋራ ሰጥቶት በነበረ መግለጫ አንስቶ ነበር። የባይቶና ከፍተኛ አመራር አቶ ዮሴፍ በርሀ
ትግራዋይ ምንም ብዘይጥቀመሉ መንገዲ፣ ህዝቢ እቲ ከባቢ ምንም ብዘይጥቀመሉ
የትግራይ ህዝብ ምንም በማይጠቀምበት፣ የአካባቢው ህዝብ ምንም በማያገኝበት ሁኔታ፣ ይሁንና በኬሚካል በሚፈጠር መበከል ዘላቂ የጤና ችግር የሚፈጠርበት፣ በጸጥታ ችግር ላይ ያለችው ትግራይ በግልጽ በመሪዎች እየተዘረፈች ያለችበት ሁኔታ ነው ያለው። መሪዎች ስንል ከክልል ጀምሮ ያሉ የፖለቲካ መሪዎች፣ የሰራዊት መሪዎች አካባቢውን እየዘረፉ መሆኑ ነው ያረጋገጥነው።
እዚ ብዓይንና ዝረኣናዮ እዩ፣ ከይድና ዝረኣናዮ እዩ።
በዚህ የወርቅ ምዝበራ ከትግራይ ጊዜያዊ አስተዳደር ተጨማሪ መረጃ ለማግኘት ያደረግነው ጥረት አልተሳካም።
በአማራ ክልል በመንግስትና በፋኖ ኃይሎች መካከል እየተካሄደ በሚገኘው ጦርነት ምክንያት ያለ ዕድሜ የሚደረገው ጋብቻ በደቡብና የሰሜን ወሎ ዞኖች እየጨመረ መምጣቱ ተገልጿል። በጦርነቱ ምክንያት የትምህርት ተቋማት በተዘጉባቸው አካባቢዎች ውስጥ ያሉ ህጻናት በቤተሰቦቻቸው አስገዳጅነት እድሜያቸው ሳይደርስ እየተዳሩ መሆኑን የደቡብ ወሎ ዞን ሴቶች ህጻናትና ማህበራዊ ጉዳይ መምሪያ አስታውቋል።
የደቡብ ወሎ ዞን ሴቶች ህጻናትና ማህበራዊ ጉዳይ ከተቀበላቸው 100 ያለ ዕድሜ ጋብቻ ጥቆማዎች ውስጥ ማስቆም የቻለው ስምንቱን ብቻ ነው ይላሉ የመምሪያው ኃላፊ ወይዘሪት ቤተልሔም ብርሃኑ።
100 በላይ ጥቆማዎች ደርሰው ነበር የልጅነት ጋብቻ ሊፈጸሙ ብለው። እነዚህን እንግዲህ በተለያዩ ባለድርሻ አካላት፣ አጋር አካላት ታች ድረስ በመውረድ በተለይ የህግ አካላቱንም ጭምር በማስተሳሰር ወደ 8 የሚሆኑ በድርድር እንዲቋረጥ ያደረግንበት ሂደት ነው ያለው።
ችግሩ በሰሜን ወሎም በተመሳሳይ መልኩ በስፋት የሚስተዋል መሆኑን የነገሩን በዞኑ ሴቶችና ህጻናት ማህበራዊ ጉዳይ መምሪያ የህጻናት መብት ደህንነት ማስጠበቅ ቡድን መሪ የሆኑት ወይዘሮ ሙሉ ተሰሜ ናቸው።
የማንደርስበት ቀበሌ፣ ወረዳዎች የማይንቀሳቀሱበት ቀበሌ አለ። ከትምህርት ገበታም ውጭ የሆነ ቀበሌ አለ። ቀበሌ ላይ እኮ ፖሊስ የለም። ይህን የሚደረገው ቀበሌ ላይ የህግ አካል ሲኖር፣ ፖሊስ ሲኖር ወንጀለኞችን ይይዛል። አሁን ይህንን ለማድረግ ቀበሌ ላይ የሚኖር ፖሊስ የለም።
በደቡብ ወሎ ዞን ከላላ ወረዳ ያለ ዕድሜ ጋብቻ በስፋት የሚስተዋሉበት ሲሆን አሁን ላይ ያለው የሰላም ሁኔታ አስቸጋሪ በመሆኑ በየጊዜው ያለ ዕድሜያቸው የሚዳሩ ህጻናት ቁጥር እንዲጨምር አድርጓል ይላሉ አቶ ሳኒም ሁዬ የከላላ ወረዳ የህጻናት መብት ማስጠበቅ ባለሙያ።
እርምጃ ለመውሰድ አመቺ አይደለም።
አንደኛ የቀበሌዎቹ የጸጥታ መዋቅር already ፈርሷል በሚባል ሁኔታ ላይ ነው። በወረዳ ደረጃም ያንን ገብቶ ወደ እርምት እርምጃ፣ አስተማሪ እርምጃ ለመውሰድ ያው ያለንበት ሁኔታ ትንሽ አስቸጋሪ ነው። ነገር ግን ከአመት አመት የሚመጣው ቁጥር እየጨመረ ይመጣል።
በተለይም አሁን በአማራ ክልል እየተካሄደ ባለው ጦርነት ምክንያት በከላላ ወረዳ በርካታ ትምህርት ቤቶች በመዘጋታቸው ምክንያት ህጻናት ያለ እድሜያቸው እንዲዳሩ ምክንያት ሆኗል ይላሉ።
ትምህርት ከተጀመረ በኋላ ችግሩ ሲሰፋ በተለይ ዋርጃ ቀጠና አካባቢ እንደዚህ ሽነት እንደዚህ ወጣ ገባ ያለ ነገር ነው። ዋርጃ የረዳ እንዲህ እንዲህ የከፋ የከፋ ችግር ያለባቸው ትምህርት ቤቶች ነበሩና ከዛ ደግሞ መረጃ ማምጣት አልተቻለም። ነገርም እንደዚህ ወጣ ገባ ነገር ነበረና በኋላ ላይ የሚተዘጋበት ሁኔታ ነው። ይህን መረጃ ማምጣት ይላል። ግን ያው መረጃው በደንብ ስላልተሰበሰበ ነው እንጂ በጣም የከፋ ችግር አለ። 18 ዓመት ሳይሞላቸው በ13 ዓመት በ14 ዓመታቸው መዳር ነው የሚፈልጉት።
በጦርነቱ ምክንያት እስካሁን ተማሪዎችን በሁለተኛ ዙር ገና ወደ ትምህርት ቤት ለማምጣት እየመዘገበ የሚገኘው የደቡብ ወሎ ዞን ትምህርት መምሪያ ያለ ዕድሜ ጋብቻ ተማሪዎች ወደ ትምህርት ቤት እንዳይመጡ ትልቅ ፈተና እንደሆነ አቶ አለምነው አበራ የመምሪያው ኃላፊ ይናገራሉ።
ምን ጥያቄ ያለው? ጠቅላላ አቋረጡ እንጂ ልጆች ቤት ሲውሉ ወላጅ ደግሞ መማር ካልፈለግሽ በቃ አግብተሽ ወልደሽ ኑሪ የሚል አንድ ተጽዕኖ አለ። ሁለተኛ ደግሞ ዘንድሮ አንጻራዊ ሰብል አለ። በዘንድሮ ዓመት ድሬ ኩዬ ልገላገል አይነት ወላጆች ያው የገጠር ሰው መዳር መኳል እንትን የፕሮቶኮል ጉዳይ አድርጎ ይቆጥረዋል። ይሄ ቀበሌ አካባቢ የግጭት አስወጋጅ ኮሚቴ የሚባለው ይህን እየጠቆመ ፖሊስ እና ወደ ፍርድ ቤት የሚከሰው ኮሚቴ ነበር። ያ ኮሚቴ አሁን ካለ ጸጥታ ችግር አኳያ መናገር አይፈልግም፣ ለሕይወቱ ይፈራል።
አሁን ላይ በደቡብ ወሎም ይሁን በሰሜን ወሎ በድብቅ የሚፈጸሙ ህጻናትን መዳር የሰላም እጦት ችግር ባለባቸው ወረዳዎች በስፋት እየተስተዋለ መሆኑ ይነገራል።
በድብቅ ጋብቻ ተፈጽሞ ያገኘንበት ሂደት ነው ያለው እና አሁንም ቢሆን በተለይ የልጅነት ጋብቻ ላይ ልዩ ትኩረት ሰጥተን እየሰራን ቢሆንም ነገር ግን አሁንም ከጊዜ ወደ ጊዜ ጉዳዩ እየጠነከረ ያለበት ሂደት ነው ያለው።
ከዚህ ቀደም የህጻናት ያለ እድሜ ጋብቻ ለማስቆም ማህበረሰቡ በፈቃዱና የህግ አስከባሪ አካላት በጋራ ያቋቋሟቸው ኮሚቴዎች በጦርነቱ ምክንያት ስራ በማቆማቸው ቀጣዩ ጊዜ ለህጻናቱ አስቸጋሪ ሊሆን ይችላልም።
ተከታዩ ዘገባ ወደ አሜሪካ ነው የሚወስደን። ፕሬዚዳንት ተመራጩ ዶናልድ ትራምፕ ካናዳ፣ ግሪንላንድና የፓናማ መተላለፊያን ወደ አሜሪካ ግዛትነት የመጠቅለል ሀሳብና ዛቻን እያንሸራሸሩ ነው። ይኸው ሀሳባቸው ከየሀገራቱ ተቃውሞና ግራ መጋባትን አስከትሏል። የፖለቲካ ተንታኞች ይህንኑ ቃላቸውን እንደ ጸብ አጫሪነት አሊያም እንደ መንደርደሪያ መሳሪያነት እየተጠቀሙበት ሊሆን እንደሚችል ጠቁመዋል።
ፕሬዚዳንት ተመራጩ ዶናልድ ትራምፕ ሰሞኑን የአሜሪካንን ግዛት የማስፋፋት ሀሳባቸውን ደጋግሞ ሲገልጹ ነው የተደመጡት። ካናዳ፣ ፓናማ ካናልና ግሪንላንድ እስካሁን ኢላማቸው ሆነዋል። ይኸው ዛቻና ማስፈራሪያ አሁን የተጀመረ አልነበረም። በመጀመሪያው የፕሬዝዳንትነታቸው ወቅትም ግሪንላንድን ከዴንማርክ ላይ ለመግዛት ሐሳብ አቅርበው ነበር። ይህንኑ ሐሳባቸውን ዳግም እንዲንሰራራ ያደረጉት ደግሞ ባሳለፍነው ሳምንት በዴንማርክ የአሜሪካ አምባሳደር ሹመት ወቅት ነበር። ለአሜሪካ ብሔራዊ ደህንነትና ለዓለም አቀፍ ነጻነት አሜሪካ የግሪንላንድን ባለቤትነት የማረጋገጧ የማያወላዳ አስፈላጊ ነገር ነው ብለዋል። የግሪንላንዱ ጠቅላይ ሚኒስትር ሚዩት ኤጅም ግሪንላንድ የእኛ ናት፣ ለሽያጭ አልቀረበችም፣ መቼም አትቀርብምም ብለው መልስ ሰጥተዋል። ግሪንላንድን የምታስተዳድረው የዴንማርክ ጠቅላይ ሚኒስትር ሜት ፍሬድሪክሰንም ግሪንላንድ ለሽያጭ አትቀርብም፣ ግን ለጋራ ትብብር ሁሌም ክፍት ናት ብለዋል። ዶናልድ ትራምፕ በዚህ ብቻ አላበቁም። አትላንቲክና የፓስፊኩን ዓለም የሚያገናኘው ፓናማ ካናል የመርከብ ክፍያ ካልተስተካከለ አሜሪካ የፓናማ ካናልን ልትወስድ ትችላለች ብለው ዝተዋል። ሕጋዊና ግብረ ገባዊ መርሆች በአግባቡ ተፈጻሚ አለመሆናቸውን ታሳቢ አድርገን የፓናማ ካናልን ሙሉ በሙሉ በአፋጣኝና ያለምንም ጥያቄ ለአሜሪካ እንዲመለስ ነው። የፓናማው ፕሬዝዳንት ሆሴ ራውል ሙሊኖ የዶናልድ ትራምፕን ዛቻ ተቃውመው እያንዳንዷን ስንዝር የካናሉን ቦታዎች የፓናማ አካል ሆነው ይቀጥላሉ ብለዋል። ወደ ዋይት ሃውስ ዳግም ለመግባት ቃለ መሐላ ለሚፈጽሙባት ዕለት ጥቂት ቀናት የቀራቸው ዶናልድ ትራምፕ ቀልባቸውን የጣሉባት ሌላ ሀገር ጎረቤት ሀገር ካናዳ ናት። ዶናልድ ትራምፕ የካናዳውን ጠቅላይ ሚኒስትር ጀስቲን ትሩዶን እንደ አንድ ሀገር መሪ ሳይሆን ልክ እንደ ሌሎቹ የአሜሪካ ግዛቶች ገዢ አድርገው ነበር ማዕረጋቸውን የጠሩት። ይህን ተከትሎም ብዙ ካናዳውያን ካናዳ የአሜሪካ 51ኛ ግዛት እንድትሆን ይፈልጋሉ፣ የካናዳ 51ኛ ግዛትነት ግሩም ሐሳብ ነው ብለው ጽፈዋል። በርካታ ሀገራት በትራምፕ የሥልጣን ዘመን ከአሜሪካ ጋር የሚኖራቸው ግንኙነት ያስጨንቃቸዋል።
የፖለቲካ ተንታኙ ኤሪክ ሃምም የዶናልድ ትራምፕ የተስፋፊነት ሐሳብ የተንጸባረቀበት የሰሞኑ መልእክት የሚያረጋጋ ሳይሆን የበለጠ ውጥረትን የሚያሰፋ ነው ብለዋል።
What we're seeing from Donald Trump is not someone who is coming in looking
ከዶናልድ ትራምፕ ያየነው ማንነት ከሌላው ዓለም ጋር መልካም ግንኙነትን የሚጀምር ሳይሆን ነገር መቆስቆስና ጸብ መጫር ላይ ያተኮረ
to actually create more antagonism.
የፖለቲካ ሳይንስ ፕሮፌሰሩ ክሪስቶፈር አዳምስ በበኩላቸው እንዲህ ያሉ መልእክቶች በድርድር ላይ የበላይነትን ለማግኘት የሚደረጉ የማጥቃት እርምጃዎች ናቸው ብለዋል። በተወሰነ ደረጃ ተደራዳሪ መሆናቸውን መርሳት የለብንም። የድርድር ስልቱም ጽንፈኛ የሆነ ሀሳብ አቋም ይዘው ከዛም የተሻለና ተጨባጭ የሆነ የመግባቢያ ቦታ መያዝ ሊሆን ይችላል። እነዚሁ በዶናልድ ትራምፕ የተጠቀሱት ሀገራት ዜጎች የዶናልድ ትራምፕ ህልምና ምኞት እውን የሚሆንበት ተጨባጭ መንገድ ለመኖሩ እርግጠኞች አይደሉም። የትኛውም ሀሳብ መፈንቅለ መንግስት ካላደረጉ በስተቀር የሚሆንበት መንገድ አይታይም። የዶናልድ ትራምፕን ቃል እውነት ይሁን ሐሰት ለመገመት ለመተንበይ አስቸጋሪ የሚሆንባቸው የታሰበው ቀርቶ ያልታሰበው የተፈጸመባቸው ጊዜና ሁነቶች በርካታ ናቸው። አሁንም የዶናልድ ትራምፕ የመጨረሻ ግብ ለሚያይ ለሚሰማው ግልጽ አይደለም። ባለፈው ሰኞ ግን ልጃቸው ኤሪክ ትራምፕ ዶናልድ ትራምፕ ካናዳን፣ ግሪንላንድንና ፓናማ ካናልን በአማዞን ገበያ ላይ ሲገዙ የሚያሳይ የተቀናበረ ምስል በማኅበራዊ ገጻቸው ላይ አጋርተዋል። ይኸው ህልማቸው እንደወረደ በገሃዱ ዓለም ሲተገበር አይተን ልክ እንደ ሉዚያናና አላስካ ግዢ የዶናልድ ትራምፕ ስም ታሪክ ላይ ይጻፍ ይሆን ወይ? ወይስ ይህን ማስፈራሪያ ተጠቅመው የተሻለ የድርድር ውጤትን በየሀገሪቱ ላይ ያስመዘግቡ ይሆን? አሊያም እንዲያው ዝም ብለው አየሩን ለመሙላትና ቀልብ ለመግዛት ይናገሩት የሚታይ ይሆን?